ዝናሽ ተናኘ ጎንደር ውሎ እያደረ፣ ኧረ አበባ ነሽ ለምለም እናት ዓለም።
እኔ ስሜ ደሳለኝ በላይ ይባላለሁ። አርሶ አደር ገበሬ ነኝ። አሁን ባለሙያ በመስመር ዝራ ብሎኝ በኮምፖስት በጥቁር ማዳበሪያ እየዘራው ይጠቀማለሁ። መንግስት በእንትን ባጠናቀቀልኝ ማዳበሪያ፣ በራሴ ማዳበሪያ ግን በጉድጓድ ቀበር እንትን ብዬ ምሸ ማሳዬን ጠበሌን አሁን በኮምፖስት ነው የዘራሁት፣ በተፈጥሮ ኮምፖስት ማለት ነው። ሙያው ጥሌ ወርቄ ይባላል። ግብርናው ሰጠኝ ግብጦ ዘርቼ ያንን አዳፍኔ የተጠቀምኩኝ እንዲህ አድርጌ ነው እንዲህ አድርጌ ያበቀልኩት ማለት ነው።
ዘውዴ ደሴ ይባላለሁ። የሰብል ልማት ባለሙያ ነኝ። ይህን የሸሚት ተፋሰስ ስንጠቀም ማለት ነው 20 በ30 የሚባል 600 ካሬ ሜትር እሱን በጂአይዜድ ፕሮጀክት የቀረበልን ዘር አለ። ባቄላ ዘር አቅርቦልናል። ባቄላ ዘር ለምሳሌ ለይች ማለት ነው ለ600 ካሬ ሜትር ማለት ነው ሄክታሯ 0.06 ለሆነች ማለት ነው 10 ኪሎ ግራም ባቄላ ዘር አቅርቦልናል። እሱንም control ና treatment ኡን አድርገን ማለት ነው እሱን የተጠቀምንበት አለ። እሱን የራሱን በብተና ነው የዘራው፣ ይህንን በመስመር ነው የዘራው። ከዚህ በተጨማሪ ማለት ነው የተጠቀመው ግብዓት 1.5 ኩንታል እንትን ተጠቅሟል። Vermi compost እሱን ተጠቅሟል። እንትን ግብጦ ደግሞ ተዘርቷል። እየተከተልን ማለት ነው እንትኑ ሲዘር እየተከተልን ውስጥ ለውስጥ በፈሉ ግብጦውን ማዳፍነነዋል። ከዚህ በተጨማሪ ያው ያለው ነገር ይሄ ነው የተጠቀምነው ግብአት። እንትን ጥቁር መዳበሪያ ላይ ደግሞ 7 ኪሎ ግራም ተጠቅመናል።
እባላለሁ። በሸሚት ተፋሰስ እንግዲህ መንግስት የጂአይዜድ በተባለ ድርጅት የምርጥ ዘር አቅርቦትና የተለያዩ ድጋፎችን እያደረግልን አሁን ከአቶ ደሳለኝ በላይ ያየነው ትልቅ ተሞክሮ አለ። ግብጦ በመጀመሪያ 9 ኪሎ ግራም አደረገበት። ከዛ በኋላ ያን የእርሻ ድግግሞሽ አደረገ። ግብጦ እንደበቀለ አዳፈነው። ከዛ በተጨማሪ ምን እንትን ማዳበሪያ አለ እንትን በጂአይዜድ ድርጅቱ በሰጠን vermi compost ይባላል። እሱን አዘጋጅቶ አምጥቶ 1.5 ኪሎ ግራም 1 ኩንታል ከጀንብ የሆነ vermi compost ጨመረበት። ሲዘራም በመስመር ነው የዘራ። ይሄ ድርጅት በጣም ለኛ ትልቅ ተሞክሮ ነው ያለው። ምክንያቱም በመስመር ይሄ control እና treatment የሚባለው ትልቅ ልዩነት ነው ያለው፣ ሰፊ ልዩነት አለው። ይሄ በመስመር የተዘራው ይኸው እንደምታየው እንግዲህ ቅጠሉም በጣም እየለመለመ ነው፣ እግሩም በጣም ወፋፍራም ነው እና በጣም አሪፍ ድርጅት ነው እየረዳን ያለ። በዚያ በተጨማሪ ደግሞ vermi compost ኡ በጣም ትልቅ ግብዓት እየሆነን ነው። ማዳበሪያነቱ ከዚህኛው ማዳበሪያ በተፈጥሮ የምናገኘው በጣም ቆንጆ ነው። ድርጅቱም በጣም እየደገፈና ባለሙያዎቹም እየተከታተሉ ለዚህ አብቅተውታል ማለት ነው። ከአቶ ደሳለኝ እኛ ትልቅ ተሞክሮ ወስደናል። ለወደፊትም ያው እኛ በሱ አይነት ዘርተን ውጤታማ እንደምንሆን ያው ተስፋ አለና እናመሰግናለን።
ይህ ተፋሰስ ሸሚት ተፋሰስ ይባላል። ሲጀመር ያው ባለሙያዎች ይህን ስራ ትሰሩታላችሁ ብለው የመለመሉን አርሶ አደሮች ያው ጉዳዩንን አይተን በተሰጠነ መሰረት፣ ባለሙያ በሰጠነ መሰረት ያው 10 10 ኪሎ ዘር ሰጡና ከዚያም ያው በማዳበሪያ እንድንዘራና በበርሜል ኮምፖስት 2 ኩንታል በላይ የሚሆን፣ 2 ኩንታል ተኩል የሚሆን ነው እኔ እንዳየው ከሆነ የተበተነበት። እዚያም ደግሞ ባለሙያው የሰጠን ግብጦ እሱነነን በእርሻ ድግግሞሽ አራት ጊዜ ታርሷል። እሱነነን ዘራነ። እሱ ያው ለአበባ ሲደርስ ያው ሰዓቱ እንዳያልፍ በሚል አረስ ነው፣ አዳፈን ነው። አዳፈን ነው በኋላም ያው ሁኔታውንን በጥሩ ሁኔታ ተከታተልነ ባለሙያ እንዳልነ አረሙን በሰዓቱ ይህ አሁን ወደ ሶስት ጊዜ ታርሟል። እዚያም መለጣውን እያያችሁን ነው። ሌላው አሁን ይሄ በባለሙያ ድጋፍ የተዘራው ነው። ይህን ሁሉ ወጪ ወጥቶ የተዘራ ነው።
በብትን በባህላዊ የተዘራውና ይህንን ስናየው ስናነጣጥረው ይሄ በባለሙያ የተዘራውና በዚህ እንትን አጠናቀን የዘራ ነው አንዱ እስከ 7 እግር እስከ 8 እግር የሆነ ሁኔታ አለ። ቁመቱም አቅም በላይ የሆነ ነው። አያያዙም ቢሆን ሌላው በባህላዊ የዘራ ነው ቢያንስ ሲሶ ቀንሶ እያየ ነው እና ከአቶ ደሳለኝ የወሰድነው ተሞክሮ በጣም ጥሩ ነገር ነው። አሰራራችን ይሄ ነው።
መንጌ እባላለሁኝ። ግብርና ባስተማረና ግብጦ የሰጠነ ጥሌ ወርቄ ነው። ያው ተከፋፍለን በመዝራት አራት ጊዜ አርሼ ግብጦንም ዘርቼ 9 ኪሎ ስንዴ ተሰጠችኝ። ያንንን በማዳበሪያውም እዚሁ አንጥቼ በእንደዚህ አድርገህ ዝራ አለችኝ። በዚያች አድርጌ ዘርቼ ልዩነቱንንም በብትን የዘራሁትና ይህን የዘራሁት መቼም ገበሬ ጥቂት ቸኳላ ነው። በሬውንም ገበሬውንም በማለት ሳስቼ የዘራሁትንም አየሁት። አሁንም ግብርና ባለነና ባለሙያ አስተማረነ የዘራ ነው ጠቃሚነት አለው ማለት።
እሺ፣ የጂአይዜድ ፕሮጀክት ያው እንግዲህ እንዳሳየን ባቄላንም አይተናል። አሁን ደግሞ ስንዴን አይተናል። አቶ መንጌ ይሁኔ መንጌ ከተባለ ሰውዬ ማለት ነው። እሱ መቼም ሰኔ 28 ነው የዘራ ነው። ሰኔ 28 ቀን ተዘርቶ ያው ያቀረበልን ፕሮጀክት ስንዴ ነው።
ስንዴ ምንድነው 9 ኪሎ ግራም አቅርቦልናል። እሱን ተጠቅመናል ለይቹ ለ600 ካሬ ሜትሯ። አዚያ ውጭ ደግሞ NPS 6 ኪሎ ግራም አቅርቧል። ነጭ ማዳበሪያ ደግሞ 4 ኪሎ ግራም ነው። በዘር ጊዜ የምንጠቀመው አንድ ሶስተኛው ነው። ሁለት ሶስተኛውን ደግሞ ከ35 እስከ 40 በሆነው ቀን ማለት ነው እሱ ላይ ተጠቅመናል። እሱ መጨረሻ ግብአቱን በሙሉ ተጠቅሟል እና እሱ ላይ አሁን ምንድነው የተወሰነ ለውጥ የምናየው ያኛው ቢያንስ ራሱ ትናንሽ ነው፣ ይሄኛው ደግሞ ከፍ ከፍ ያለ ነው እና ያው መስመር አዋጭነት እንዳለው ነው። ሰውየው ራሱ ስንሰጠው በጣም ፈቃደኛ ነው፣ ስለሚጠቅመው ስለሚያውቅ ማለት ነው። ነው ጨርሻለሁ።
ግን አርሶ አደሮችና ባለሙያዎች ሳያመሰግኑ ማለፍ በራሱ ንፉግነት ነው። ለባለሙያዎቹም እንግዲህ እንደነ ባብዬ፣ እንደነ ሲሳይ፣ እንደነ ዘውዴ አይነት ይኸው ነባር ባለሙያዎች አሉ። እነሱ ምክረ ሀሳቡን ሰጥተው ይህን የመሰለ አዲስ ቴክኖሎጂ ተጠቅሞ ጥሩ ምርት እንዲኖር አድርገዋል። አርሶ አደሮቹም ምክረ ሀሳቡን ተቀብለው እንዲህ አይነት ሰብል አብቅለዋል ማለት ነውና እነሱን ሳያመሰግኑ ማለፍ በራሱ ይሄ እኔ እንደ ንፉግነት መስሎ ስለታየኝ ነውና ሳላመሰግን ማለፍ ስለሌለብኝ ነው። እንግዲህ ቅድም ስንለው እንደነበረው እዛ ባቄላውን የአቶ ደሳለኝን ባቄላ ስናይ ይኸው ለአረም እንግዲህ በመስመር የተዘራው አንደኛ በቃ ለቁጥጥር አመች ነው። በቃ ለአረም በለው ለተባይ አሰሳም በሉት በቃ ለሁሉም አመች ነው። እንደምታዩት እንግዲህ ያው ለአረም እጅህ እንደፈለገ ሰደ ማንሳት ያለብህን አረም አንስተህ እንድትመለስ ያደርግሃል ማለት ነው። ያኛው ግን ለቁጥጥር የሚሆን ለአረም አመች ስላል አይደለ ከምርቱ እንትን ባለፈ ለቁጥጥርና ለክትትል አመች ስላል አይደለ በቃ በዚህ ልክ ወስዳችሁ እናንተ ነገ ሌሎቹም እንደው አሁን እኔ አሁን ማስተላለፍ የምፈልገው ነገር ምንድነው? እናንተ በቃ ያው ፕሮጀክቱን ደግፏችሁ በራሳችሁ የባለሙያ ምክር ሀሳብ ተቀብላችሁን እንዲህ አይነት ሰብል አብቅላችኋል። ሌሎቹ የጎረቤቶቻችሁም በዚህ ልክ ወስደው መዝራት መቻል እንዳለባቸው ልትነግሯቸው ይገባል የሚል መልእክት ለማስተላለፍ ነው። አመሰግናለሁ።